ሰዎች እንግዲህ ፈላርጌ ማለት ነው የድሮ ፍቅራቸውን የሩታና የአብርሽን። ሩታ እንግዲህ እንደዚህ ስታለቅስ እንደዚህ ስትል የነበረው የድሮና ያሁኑ መመልከት ትችላላችሁ ማለት ነው። እኔ ለእናንተ ማላቀርብላችሁ የለም። ድሮ እንደዚህ ስትንሰፈሰፍለት የነበረው፣ አይንህን ልይልህ ስትለው የነበረው ከዚህ ጋር አሁን ካናዳ ገባለሁ አሜሪካ ገባለሁ ትለዋለች ማለት ነው። ትተው ማለት ነው። እዚህ ጋር ደግሞ በገመድ ሊታነቅ የነበረው አብርሃም አብርሽ ማለት ነው። ሩታ ጥላ ሄደ ብሎ ገመድ ይዞ የነበረው ሰውዬ አሁን ደግሞ አልፈልግም አልፈልጋትም ይላል። ያው እዚህ ጋር እንግዲህ ቪዲዮዋቸውን ቀንጨብ ቀንጨብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር ተመልከቱ ውድ ቤተሰቦች፣ የድሮና የዘንድሮ ፍቅር ይባላል። እና የሩታና የአብርሽ የድሮና የዘንድሮ ፍቅር እዚህ ጋር አልፈልግም እያለ ነው አብርሽ። እዛ ጋር ደግሞ ሩታ ካናዳ ሄዳለሁ እያለች ነው። እንደዚህ ቀንጨብ ቀንጨብ አድርጌ ይዤላችሁ መጥቻለሁ ማለት ነው። የድሮ ፍቅራቸውና የአሁን ጥላቻቸውን ማለት ነው። አንዳንዴ ፍቅር ሲበዛ እንደዚህ ያደርጋል ማለት ነው። እንደዛ እኔ እወድሃለሁና ዓይንህን ልየው ለትንሽ ደቂቃ እንኳን ዓይንህን ማየት እፈልጋለሁ ስትል የነበረችው አሁን ደግሞ ካናዳ እሄዳለሁ፣ እኔ ቆላጥ ነኝ፣ እኔ ጀግና ነኝ፣ እኔ ከሰው የበለጠ ሰራለሁ፣ ከሰው እንትን እያለች ትላለች ማለት ነው። እሱም እኔ ከፍቅር ጋር ፍቅር ጀምር ያለው አልፈልጋትም ሩታን ይላል ማለት ነው። ድሮ ገመድ ይዘው እንዳልወጠ ሁሉ ማለት ነው። እሷም እሞታለሁ ብላ እንዳልተዘጋጀች ሁሉ እንደዚህ እየተባባሉ ቁጭ ብለዋል። አይ ድራማ፣ አይ ድራማ፣ አይ ድራማ! እኛ ሞኞቹ ግን እውነት መስሎን በቃ ወይኔ ልትሞት እኮ ነው ሩታዬ፣ ወይኔ አብርሽ እኮ ሊታነቅ ነበር እንላለን። ድራማቸውን ሰሉችን ቻናላቸውን አሳደጉ። አሁን ቀዝቀዝ ሲልላቸው ደግሞ ሌላ ቻና ሌላ ድራማ ይሰሩብናል ማለት ነው። ውድ ቤተሰቦቼ እንግዲህ የድሮና የአሁኑን ታሪክ እየላችሁ መጥቻለሁ ማለት ነው። እኔ እህታችሁ ሊያቀምቀምቀምቀም አድርጌ ነው እየላችሁ የመጣሁት። እና በጣም ነው የሚገርመው ግን ማለት የበፊቱን ስታዩት እና የአሁኑን ቪዲዮ ስታዩት እንግዲህ ልክ ነው ልክ አይደለም ብላችሁ እኔም መውቀስ ትችላላችሁ ማለት ነው። ዘንድሮና ድሮ የአብርሽና የሩታ ታሪክ ይባላል። የሩታና የአብርሽ ፍቅር ጥላቻ ይባላል ማለት ነው የዛሬው ርዕሴ። ውድ ቤተሰቦቼ ከወደዳችሁ ቻናሌን share፣ like እያደረጋችሁ አበረታቱኝ። እኔ እህታችሁ ማለት ነው። እኔ እህታችሁን እና በጣም እኔ ስለገረመኝ ነው ማለት አንዳንዴ ቁጭ ስል የድሮ ነገር መጎልጎል ስለምወድ ከዛ ገባሁና ሳያቸው እሷ እሞትልሃለሁ ታሁን በኋላ አታገኘኝም፣ አንዴ እስቲናና የፍቅር የኔ ፍቅር አይን አይንህን ልየው እዛች እኮ ከምንቀጣጠርበት ቦታ ስትቀርብኝ ሰዓቴን 30 ጊዜ ያለሁ አለች። አሁን ደግሞ ካናዳ ገባለሁ አልፈልግህም አለችው። አያችሁ ድራማ አያችሁ፣ ድሮም ድሮም አትወጂውም ማለት ነው። አሁን ካናዳ ጥለሽው ተህሽ እንዲህ ነው እንግዲህ እንዲህ ነው። እኛ እንደዚህ ነን እና በጣም ገርሞኛል። ግን እግዚአብሔርን እውነቴን ነው የምላችሁ በጣም ገርሞኝ ነበረ። እንደዛ ሞትልሃለሁ፣ እሄድልሃለሁ፣ እታነቅልሃለሁ፣ መርዝ እጠጣልሃለሁ እያላችሁትን ሰው በቀላሉ እንዴት ነው መልሳት የምትችሉት? እንዴት ነው እሱስ ገመድ ይዞ እዛ እንትን ጋ ዛፍ ጋ ሂዶ አልነበር እንዴ? እንዴት ነው በቀላሉ መልሳት የሚቻቻሉት? ነው ተጠጋገቡ ማለት ነው። ተጠጋገቡ ነው ማለት ነው። እና እንደሱ ነው እላችኋለሁኝ። አንዳንዴ ሳናስበው ብዙ ነገሮች ይከሰታሉ። ብዙ ነገሮች እናጠፋለን። ብዙ ነገሮች ለሰው ብለንም ብዙ ነገሮች እንሆናለን። ግን እኛ የራሳችንን መንትል አናውቅም ማለት ነው። ራሳችንን አንሆንም ማለት ነው። ራሳችንን እንሆን። መጀመሪያውን ያ ሁሉ ፍቅር ልሞትልህ ነው፣ ልታነቅልህ ነው፣ ዓይንህን ታላየው ቀኑ ማይመሽልኝ ልክ ሰዓቷ ስትደርስ አይን አይና ያለው በር ላይ ቆሜ እሺ ተባለ። በሩ ላይ ቆመች እየጠበቀች ነበር። አሁን ደግሞ ካናዳ ሄዳ ልጠብቀው ነው ማለት ነው። አብርሽም እንደዛው በፊት ገመዱን ይዞ ሊታነቅ ጫካ ሲገባ ነበር። አሁን ደግሞ ከፍቅር ጋር ሸራተን አንዴ ሸራተን አንዴ እንትል አንዴ ምንድና አንዴ 00 አንዴ ምናምን የአድዋ 0 0 0 ነው 0 0 0 0 ተሳሳትኩኝ። እኔም እኮ ይባባሉላቸዋል ማለት ነው። እና ይገርመኛል። አሁን ካናዳ ካናዳ ሄደሽ ምን ታደርጊያለሽ? ሩታዬ ይቅርብሽ እባክሽ፣ ካናዳ ካናዳ አትበይ። ካናዳ አሁን ስደተኞቹን አትቀበልም። እንደ አሜሪካ ነቅራ ወደ ኢትዮጵያ ተከትሻለች። ስለዚህ እዚሁ መስራት ከኢትዮጵያም ሳኮኝ ከካናዳም ሳኮኝ መሀል ላይ እንዳትቀሪ እናቴዋ፣ እኔ ነግሬሻለሁ። ስለዚህ አብርሽም ሩታዬ ወደ ሩታዬ ተመለስ፣ ወደ ሩታዬ ፍቅራችሁ ይሄ የድሮ ፍቅራችሁ የአሁኑን ጠባችሁን ሳይሆን የድሮ ፍቅራችሁን እያስታወሳችሁ መለስ መለስ በሉ። ጋሽዬና የሩታዬና ሳትመጣ ማለት ነው። መለስ በሉ። ፍቅርም አንቺም ወደ ፈዋድ ተመለሽ። እንዴ ምንድን ነው አሁን እኮ ተግማማችሁ ማለት ነው። አሁን ተነስታ የምንወዳት ሀይሚ እንኳን እንግዲህ ሌላ ጉዷን ይዛ መታለች ማለት ነው። እናንተ ግን ምን እየሆናችሁ ነው? ቡታጀራዎች ምን ገባባችሁ? የሆነ ነገር ገባባችሁ እንዴ? እኛ እኮ አላወቅንም የገባባችሁን ሰይጣን። ስለዚህ ሰይጣኑ ምን እንደሆነ ንገሩን፣ እኛም እናዋራላችሁ ወይ ጠበል እንውሰዳችሁ፣ ጠበል እንርጫችሁ። እሱ አሁን ብዙዎቻችሁ ማለት ነው ሀይሚን ደግሞ ስትሉ የሰማሁት ሃይማኖቷን ለብሩኬ ብላ ነው የቀየረችው፣ በፊት ጴንጤ ስለሆነች ነው ምናምን። ይሄ እኮ ቤተሰቦቿ እንግዲህ ምን እንደሆነ እኔ አላውቅም። ግን በነገራችን ላይ እኔ በሃይማኖት ነገር ባናወራም እንትን ባንልም ጥሩ ነው ብዬ ነው የማስበው። ማለት ሁሉም ሃይማኖቱ ሃይማኖት ነው። እዚህ ጋር ሚዲያ ላይ ወጥተን ስለ ሃይማኖታችን ማውራት፣ ስለ ሃይማኖት ስለ ሰው ሃይማኖት ማውራት፣ የራሳችንን ሃይማኖት ሳናጠብቅ ስለ ሰው ሃይማኖት መግባት የለብንም ብዬ ነው የማስበው ማለት ነው። እና ውድ ቤተሰቦቼ ዛሬ የመጣሁት ያው በሩታዬና በአብርሽ ነው፣ በድሮና በዘንድሮ የመጣሁት። የዘንድሮ ፍቅርና ያምነው የድሮ ፍቅራቸው ድሮ አይባልም፣ ያው ያለፈ ነገር ድሮ ነው የሚባለው። የባለፈና የአሁኑ ፍቅራቸው የሚባለው ነው መሰለኝ። እና ፍቅራቸውን እንግዲህ ፍቅራቸው እየቀነሰ ነው በአሁኑ ጊዜ ማለት ነው። በጣም በሚያሳዝን ሁኔታ እሷም ካናዳ ልገባ ነው፣ እሱም ከፍቅር ጋር ሸራተን ሊገባ ነው ማለት ነው። ሸራተን ነው የሚገባው እሱ እንኳን ካናዳ ሲል አልሰማሁትም። ሸራተን ነው ሲል የሰማሁት። ሸራተን ልገባ ነው ብሏል። ሸራተን ውጭ ሆነ እንዲ እናንተ። ሸራተን እኮ ይቺ ካሳንቺስ ነበረች ድሮ አዲስ እንደሆነ በቃ እየተንጠለጠልን የምናየው እኛ ከአራት ኪሎ እንሄድና አዲስ እንደተሰራ በስማም ሸራተን አዲስ እንደተሰራ እኮ ብታውን ኖሮ አሁን ምን ሸራተን ነው ብላችሁ ታወራላችሁ። አሁንማ ተቀይሮ ሀገር ማለት ነው። እሱ ነበር ዋና ተብሎ እናቴ እኛ በቃ ጧት ተነስተን እሱን ለማየት ስንሮጥ ነበር የምንውለውና ሸራተን ጋር እየተዝናናን ነው ምናምን አላችሁና እንግዲህ ያንተም ሸራተን ሩታዬም ወደ ካናዳ እኛም ወደ ኢትዮጵያ ብሎ ያገሬ ሰው እና በጣም ነው የሚገርመው። እኔ ብትታረቁ ነው ደስ የሚለኝ፣ ብትስማሙ ከካናዳም ሳትገባ ሩታ አብሬሽ ቶሎ ብትመጣ ማለት ነው። ካናዳ ተገባች ሩታን አታገኛትም። ስለዚህ አንተም አንቺም ተስማምታችሁ ብትኖሩ ጥሩ ነው ብዬ ነው የማስበው። ጋሽዬ እንግዲህ ጋሽዬ እስከ ሳምንት ይጠብቃሉ፣ እማማም እስከ ሳምንት ይጠብቃሉ። ማን እንደሚያሸንፍ አናውቅም ማለት ነው። ማን እንደሚያሸንፍ አናውቅም አናውቅም እንላችኋለን። አናውቅም አናውቅም አናውቅም። እና ሁላችሁም ውድ ቤተሰቦቼ ቻናሌን share like እያደረጋችሁ አበረታቱኝ። ለማንኛውም የድሮና የዘንድሮን የአብርሽና የሩታዬን ፍቅር ይዤላችሁ መጣሁ። አሁን እንግዲህ ሲጣሉ መቼም ያው የሰው ልጅ ነንና እኛ በሰው ልጆች መፍረድ አንችልም። ተተጣሉም በቃ ተጣሉ ነው፣ ተጣጣሉም ተጣሉ ነው እላችኋለሁኝ። ተጣልተው እንደማይቀሩ ተስፋ አረጋለሁኝ። ማለት ጠብ አይደለም ይሄ ድራማ እየሰሩ ነው። ጠብ ቢሆን ኑሮ መቼም እንትን ይላል ብዬ አላስብም። የድራማው መጠናቀቂያ ጋሽዬ ይመጣሉ፣ እማማ ይመጣሉ፣ አስታረቁ ይባላሉ ማለት ነው። የሩታዬ እናትና የአብርሽ አባት ይመጡና ይታለቃሉ እላችኋለሁ። ሳምንት ታልቀው ተሳምንት ጠብቁ ተብለዋል። እንግዲህ እስቲ ማን እንደሚያስታርቃቸው እናያለን ማለት ነው። እንጠብቃለን። ደግሞ ጎበዞች አይደለንም ለመጠበቅ ጎበዞች አይደለንም ወይ? አይደለንም ወይ? አይደለንም ወይ? አይደለንም ወይ? አይደለንም።
እላችኋለሁ። ውድ ቤተሰቦች ይህንን ነው የምላችሁ። በነገራችን ላይ ይህንን ነው የምላችሁ ማለት ነው። ሁላቸውም ቪዲዮዬን share like እያደረጋችሁ አበረታቱኝ። ሩታዬም ወደ ካናዳ እንዳትሄድ፣ ሩታዬ አርፈሽ ቁጭ በይ፣ አብርሽን ጥለሽ ወዴት ትሄጃለሽ በሏት። እኔም ብያታለሁ ማለት ነው። እናንተም በሏት።